አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የእግዚአብሔር ልጆች ተወደዳችሁ በረድኤተ እግዚአብሔር በመንፈስ ቅዱስ ዮሐንስን ወንጌል ለሕይወታችንን መመልከቻ አድርገን እየተማርን ያለን ሁላችሁም ደህና ቆያችሁ ሆይ? እንኳን ለዚህ ብሩክ ጊዜ ያደረሳችሁ። ቃሉን የመስማት ወንጌሉን የመማር እድል ትልቅ ብሩክ እድል ነው። እኛ ራሳችንን ማንነታችንን በራሳችን አቅም ልንለውጥ አንችልም። ከቃሉ የተነሳ ግን ንጹሐን እንሆናለን። መንፈሱ በቃሉ ውስጥ ያለው ብርታት፣ ቃል ውስጥ ያለው ሕያውነት የሚሰራ በመሆኑ ምክንያት እኛም ሕያዋንና የምንሰራ እንድንሆን ያደርገናልና አንድ ሞተር ዘይት እንደሚጠጣ፣ ዘይት እንደሚገባበት፣ በዘይቱ ምክንያት እንደሚሰራ እንዲሁ ቃሉ የነፍሳችን ሞተር ዘይት ስለሆነ ለመማር እድል ስላገኘን ክብር ይግባው መድኃኒታችን። ባለፈው ዮሐንስ ወንጌል ምዕራፍ 11 ላይ ነበር የቆምነው። የማርታና የማርያም አለማመን ክርስቶስን እንዳሳዘነው እንዳስለቀሰው አይተን ነው የቆምነው። እንግዲህ ጌታ ሲያለቅስ ሰዎቹ እንዴት ይወደው እንደነበር ይዋሉ። ጌታችን ኢየሱስ ክርስቶስ እኛ እንደሚወደን ለማሳየት ማልቀስ አይጠበቅበትም። ሰዎች ፍቅራቸውን ለመግለጽ የሚያለቅሱት አቅም ስለሌላቸው ነው። ክርስቶስ የሚያለቅሰው የሁኔታውን ብርቱነት ለማስገንዘብ ነው። ለምሳሌ ኢየሩሳሌም ክርስቶስን ስላልተቀበለችው፣ ኢየሱስን ክርስቶስ ብላ ስላልተቀበለችው አልቅሶላታል። ከባድ ጥፋትና ውድመት እንደሚደርስባት ስለተመለከተ ነው። እሱን አለመቀበል፣ የሰላም መሲህ አድርጋ አለመቀበሏ በጣም እንደምትጎዳ ማሳያ ነው። በነ ማርታና በነ አልዓዛርን ፊት ጌታ ያለቀሰው ብዙ ጊዜ እንደምንለው ፍቅሩን ለመግለጽ አይደለም። ፍቅሩን ለመግለጽ ወንድማቸውን ከሞት ማስነሳት የበለጠውን ማድረግ ይችላል። ግን አለማመን ግን በጣም ከባድ በሽታ መሆኑን እንድንረዳ ነው። ዛሬም እንደዚሁ ነው። እየረዳን ኃይሉን የምንረሳ፣ ትናንት እየረዳን ዛሬ እንደማንሻገር የሚሰማን ሲሆን ይሄ ጉዳይ በእኛም ላይ እንደሚሆን በእኛም እንደሚያዝን የሚያሳይ ነው። አለማመን ትልቅ ኃጢአት፣ በጣም ትልቅ የሚያስወቅስ በደል መሆኑን የሚያሳይ ነው። እንግዲህ ጌታችን መቃብሩ ወዴት ነው ብሎ ሰዎችን ሁሉ ትኩረታቸውን ወደ አልዓዛር መቃብር እንደመለሰ አይተን ነው የቆምነው። ዮሐንስ ወንጌል ምዕራፍ 11:35 ላይ አይሁድ እንዴት ይወዱ እንደነበር እዩ አሉ። እነርሱ ግን አንዳንዶች ይህ የዕውሩን ዓይኖች የከፈተ ወይም ደግሞ እንዳይሞት ያድርግ ዘንድ ባልቻለ ነበር በማለት ማንኛውም ሰው እስኪሞት ድረስ ሰውን ሊያግዝ ይችላል። ከሞት በኋላ ግን አቅም የለውም። ኢየሱስ ክርስቶስም በሞት ላይ ስልጣን እንዳለው እንዳላመኑ የሚያሳይ ንግግር፣ ልክ እንደነ ማርታና እንደ ማርያም አይነት ንግግር ተናግረው ተገለጠ። እንግዲህ አሁን የማርታና የማርያም ጌታን የሚወዱ፣ ጌታን የሚቀበሉ፣ በቤታቸው ቃሉን የሚሰሙ ሰዎች እንደ ምዕመናኑ እንዳልተማሩት ብዙም እንደው እንደ ተራዎቹ ሰዎች ማሰባቸው የሚያሳዝን ነበር እና የማርያምና የማርታ ድካም ከተራ ምዕመናን እኩል መሆኑን የሚያሳይ ነው። ይሄ ንግግር ቁጥር 38 ላይ ያለውን እናያለን። ዮሐንስ ወንጌል ምዕራፍ 11። ኢየሱስ ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበር፣ ድንጋይም ተገጥሞበት ነበር። እንግዲህ የአልዓዛር መቃብር በዋሻ የተሰራ ነበር። ዛሬም ድረስ ይህ መቃብር በኢየሩሳሌም ይገኛል። ሙስሊሞች የመስጊድ አካባቢ ነው የሚገኘው። ቦታ ብዙ በደንብ የተያዘ ቦታ አይደለም። የኛ ኦርቶዶክሳዊ ቤተክርስቲያን የጻድቁ አቡነ ተክለ ሃይማኖትን ገዳም ሰርታ በአካባቢው የሚሳለሙ ሰዎች አካባቢውን አይተው ተሳልመው ይመጣሉ። ያ በጊዜው ቦታው ድንጋያማ መቃብር ነው። መቃብሩ ዋሻ ነው። ዋሻ ውስጥ ድንጋይ ተገጥሞበት ነበር። እንግዲህ የሰው ልጅ ተስፋ በአጠቃላይ በድንጋይ በመቃብር ታትሞ ሰውን የመሰለ ክቡር ፍጥረት ሞቶ ነበረ እና በኢሳይያስ 49:9 ላይ እስረኞችን በሰላም ሂዱ፣ በጨለማ ውስጥ ያለ ሕዝብ ብርሃን ይውጣ ብሎ እንደሚናገር ትንቢት ተናግሮ ነበርና ዛሬ ጨለማ ውስጥ ለነበረ ለአልዓዛር ብርሃን ሊሆን መጥቷል ክርስቶስ። ዛሬም በመቃብር ዋሻ ውስጥ የምትኖሩ፣ ዋሻ መቃብር በሚመስል የሕይወት ዝቅጠት ውስጥ ያላችሁ ሰዎች አላችሁ። ይሄ መንገድ ለእናንተም ልክ እንደ መቃብር እንደ ጨለማ ዓለም ሆኖባችሁ ራስን ለማሸነፍ፣ ደካማ ጎንን ለማሸነፍ፣ ሱስን፣ እስራትን ለማውጣት፣ ከላያችን ለማንከባለል ተቸግረን ልክ እንደ መቃብር ታሽገን ተቀምጠን ያለን ሰዎች አለን። እንግዲህ ወንጌል የሚሰበከው ለእኛም ይሄው የምስራች እንዲመጣ ነው። የናዝሬቱ ኢየሱስ ክርስቶስ ፈቃዳችሁ ከሆነ በደጃችሁ ሊቆም እስራታችሁን ሊፈታ ፈቃደኛ መሆኑን ነው የሚያሳየው። ይሄ ታሪክ ሳይሆን ሕይወት ነው። ይሄ የምንማረው ትናንት የተፈጸመ ብቻ ታሪክ የታሪክ መጽሐፍ ሳይሆን ዛሬም ሊፈጸም የሚችል ላመኑበት ሰዎች ነገም ለልጆቻችን ሊሆን የሚችል ሕይወት ነው እየተማርን ያለ ነውና ኢየሱስም ድንጋዩን አንሱ አለ። የሞተው እህት ማርታም ጌታ ሆይ ከሞተ 4 ቀን ሆኖታል፣ አሁን ይሸታል አለች። እንግዲህ ድንጋዩን አንሱ ሲል ጌታ ኢየሱስ መጀመሪያ እንቅፋትን ነው የሚያስወግደው። ለሕይወታችን ትልቁ ድክመት እንቅፋቶቹ ናቸው መወገድ የሚገባቸው። ለምንድን ነው የደከምነው? መጥፎ ጓደኛን ያደከመን፣ የምናየው የምንሰማው ነው ያደከመን። እና እነዚህን ድንጋዮች ከአጠገባችን ማራቅ አለብን። ዋሻው እንዲከፈት ድንጋዩ መነሳት አለበት። ድንጋዩን ሳታርቁ ሕይወት ለውጥ አይለወጥም። መጥፎን ጓደኛ አጠገብ አስቀምጠህ መጥፎ ልምምዶች፣ መጥፎ ፊልሞች፣ መጥፎ ስርዓቶች ውስጥ የምትገባበትን ነገር ተጋፍጠህ እንደገና ወደ ነፃነት ልምጣ ብትል አትችልም፣ ድንጋዩን ካጠገብህ ካላነሳኸው። እና ጌታም ድንጋዩን አንሱት ይላል። ድንጋይ ማንሳት የሰው ልጅ ድርሻ ነው እና ከተቀመጥክበት ክፉ ስርዓት አካባቢ መውጣት እና መወሰን ያንተ ድርሻ ነው። ስለዚህ ድንጋዩን ማንሳት የመጀመሪያው ነገር ነው። በዚህ መሃል ግን የአልዓዛር እህት ማርታ ጣልቃ ትገባለች። ተዉት አታንሱ አይነት ነው ሀሳቡ። ምክንያቱም 4 ቀን ሆኖታል፣ ይሸታል። ምክንያቱም ሰው 4 ቀን ሲሆን ሬሳው የበሰበሰ የሸተተ ይመጣል። ምንም ሽቶ ምንም ቅመም ቢቀመም ግን በአስከሬናችን በስባሽ መሆኑን ታውቃለች። እዚህ ጋር የእመቤታችንን የማርታ የእምነት ልዩነት በደንብ ግልጽ ሆኖ ይታያል። እመቤታችን በቃና ዘገሊላ ውሃውን ወደ ወይን እንደሚቀይር ስላመነች የሚላችሁን አድርጉ ነው ያለችው እንጂ የሚሰራውን ስራ እንዲያቆሙ አላረገችም። ማርታ ደግሞ በተቃራኒው ጌታ የሚያዘውን ትቃወማለች። ድንጋዩን አንሱ ሲል ማርታ ትቃወማለች። እመቤታችን ደግሞ ጋኖቹን እጠቡ ሲል የሚላችሁን አድርጉ ትላለች። ልዩነቱ ይሄ ነው። የእምነት ሰዎች የሚያምኑ ሰዎች ከማያምኑ ሰዎች ልዩነታቸው የሚያምኑ ሰዎች በራሳቸው ሳይሆን በእግዚአብሔር ሐሳብና ፈቃድ እሱ የሚናገረው ልክ ነው ይችላል ብለው እርግጠኞች ይሆናሉ። የማያምኑ ሰዎች ደግሞ የራሳቸውን ማስተዋል የጨመሩ ይሄ ነገር አይሆንም እኮ አይሳካም እኮ እያሉ ለእምነት እንቅፋት ይሆናሉ። ስለዚህ በመቃብር ውስጥ የመቆየት ታስሮ የመውደቅ ዕጣ ፈንታ ይገጥማቸዋል። እና ማርታ ያደረገችው እንዲህ ነው። ዝም አላለች። ከሞተ 4 ቀን ሆኖታል ይሸታል አለች። ጌታችን ቢሸትም የሰው ወዳጅ ነው። እኛ መቼም ደግ መልካም ሆነን አይደለም የሚወደደን፣ በጎ መዓዛ ስላለን አይደለም የሚወደደን። በኃጢአት ሽታ በብዙ አይነት እስራት ውስጥ ሆነን ነው ጌታ የሚወደን እና እሱ አልገባትም እና ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም አላት። አሁንም የማርታ ድካም እምነት ማጣት ነው። አሁንም ጌታ ይችላል ብላ አላመነችም። አሁንም የሚታየት አስክሬን ነው። ብዙ ሰዎች የሞቱባቸውን ዘመዶቻቸውን እንደዚሁ ነው የሚያዩት። አባት፣ እናት፣ ወንድም፣ እህት አስክሬን ወይም በድን አፈር ውስጥ መቃብር ውስጥ እንዳለ ስለሚያስቡ ጥቁር ለብሰው እያለቀሱ ዛሬም ድረስ አሉ። እንግዲህ እነዚህም ሰዎች እንደ ማርታ ቢያምኑ እግዚአብሔርን ክብር ያያሉ። ሰው በእምነት ሲመለከት ሰው ሞቶ ሳይሆን በጌታችን እቅፍ ውስጥ ተቀምጦ ነው ማየት ያለባቸው። በአብርሃም እቅፍ ውስጥ ተቀምጦ በሰማይ ክብር ውስጥ ተቀምጦ ማየት ነው ያለበት አንድ ክርስቲያን የሞተ ዘመዱን እንጂ የሞተና የሸተተ ሰውነቱን አይደለም። ይሄ አፈር የሰውነታችን አፈር ነው። አፈር ደግሞ ወደ አፈር ቢመለስ normal ነው። ምንም እኮ አዲስ ነገር የለው። አፈር ነበርን፣ አፈር ነን። ግን ነፍሳችን መንፈሳችን ግን ወደ እግዚአብሔር ወደ ሰራት መሄዷን በክብሩ መቀመጧን ማወቅና ማመን ያስፈልጋል። እና እምነት ነው ይሄን እንድናይ የሚያደርገን። አለዛ መቃብር ብቻ ነው የሚታየን። እንዳላመኑ ሰዎች ሄደን መቃብር ቦታ ማልቀስ ብቻ ወይ ጥቁር ለብሰን ብቻ እየየ ማለት ነው የሚሆንብን። ይህ ደግሞ ያስወቅሳል። በክርስቶስ የሚያምኑ ሰዎች ዘመዶቻቸው እንዳንቀላፉ አምነው ነው መቀመጥ የሚገባቸው። እና ይህንን ነገር ተናገራት ጌታ። ብታምኚ እግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ። ሁልጊዜም እንደሰማኝ አወቅኩ። ነገር ግን አንተ እንደላከኝ ያምኑ ዘንድ በኢየሱስ ዙሪያ ስለቆሙት ይህን ተናገርኩ አለ። ወደ ላይ ዓይኑን ቀና አድርጎ ከአባቱ ጋር ጸለየ። ያው ነው ብንለው ግን ከአባቱ ጋር በአልዓዛር መነሳት ጉዳይ በአንድ ፈቃድ መወያየታቸውን ነው የሚያሳየው መጸለዩ እንጂ ከአብ ዘንድ እየለመነ ስልጣን አጥቶ የሚለምን ሆኖ አይደለም።
ከዛ ውጭ ግን ይህ ትልቅ ጸሎት ነው። መቼም እኛም በእግዚአብሔር ፊት በአባታችን ፊት ስንቆም እግዚአብሔር እንደሰማን እርግጠኞች በመሆን ምስጋና ማቅረብ አለብን። ደግሞ ወደፊትም እንደሚሰማን ደግሞ ደግመን በተስፋ አምነን ምስጋና ማቅረብ አለብን። ይህን ስናደርግ ጸሎታችን በእምነት የተሞላ ስለሆነ ለመደመጥ መልስ ለማምጣት ትልቅ ኃይል ይኖረዋል። ሰማችሁት ጸሎቱን ምንድን ያለው ጌታ? አባቶች ስለሰማኝ አመሰግናለሁ አለ። ሁልጊዜም እንድሰማኝ ደግሞ አውቃለሁ፣ ነገር ግን አንተ እንደላከኝ ያምኑ ዘንድ በዙሪያው ስላሉት ይህን ተናገርኩ አለ። አሁን እንደዚህ ብዬ ጸለይኩት ወይም በፊት ቆሜ ይሄን ያልኩት አንተ እንደላከኝ እንዲያምኑ እንጂ ስልጣን ስለሌለኝ አይደለም ማለቱ ነው። እሱ ከሞት ማስነሳት የሚችል ስልጣን አለው። ምክንያቱም ሰዎቹ በክርስቶስ ኃይል ላይ ጥርጣሬ ነበራቸው። እንደሰማነው እሱ ሳይሞት ብቻ ቢመጣና ቢያየው ሊያድነው እንደሚችል እያመኑ የነበሩ ሰዎች ፊት ነው የሚናገረውና ስልጣን የለውም ብለው እንዳያምኑ ይህንን የተናገርኩት እንዲያምኑ ነው እንጂ ይህንን የሞተ ሰው ወደ ሕይወት መመለስ እችላለሁ። ምክንያቱም እሱ ትንሣኤና ሕይወት ነው ክርስቶስ። ይህንን ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተው እጁና እግሮቹን ወደ ተገነዙ ወጣ። እንግዲህ አልዓዛርም ድምፁን ሰማ፣ እንዲሁ አብም ድምፁን ሰማ ማለት ነው። ሁለቱም ድምፁን ሰሙ። ክርስቶስ በመቃብር ያሉ ድምፁን ይሰማሉ የሚለው በዮሐንስ ወንጌል ላይ የተጻፈው የቃል ዮሐንስ ወንጌል 5:8 ላይ የተጻፈው ቃል ተፈጸመ። በመቃብር ያለው አልዓዛር ሰምቶት ወጣ፣ እንዲሁ በሰማይ ያለው አብም እንዲሁ ሰማ። እንግዲህ እግዚአብሔር ልጆች አልዓዛር ያለበት ምክንያት ለምንድን ነው? የሞትከው ውጣ ቢል ብዙ ሙታን ነበሩና ሁሉም ድምፁን ሰምተው ይወጡ ነበረ። ምክንያቱም የክርስቶስ የቃሉ ድምፅ ብርቱና ኃያል የሚሰራ ነው። አልዓዛርን በስም የጠራው ጥሪው ይሄ ጥሪ የመጣው ከሞት መነሳት የተሰጠው ለአልዓዛር መሆኑን ለማሳየት ስለሆነ አልዓዛር የሚባለው የነ ማርታና የነ ማርያም ወንድም ብቻ ተለይቶ ከመቃብሩ እንዲወጣ ሆነ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ። እንግዲህ እንዴት ተገንዞ ይወጣል የሚሉ አንዳንድ ሊቃውንት አሉ። ተገንዞ እንዴት መራመድ ይችላል? ይሄ በራሱ ሁለተኛው ተአምራት ነው። ጌታ ከሞት እንደተነሳ አይደለም የዚህኛው መነሳት፣ የዚህኛው ተገንዞ ነው የተነሳው። ጌታ መግነዙንና መጠምጠሚያውን እዛው መቃብር ላይ ትቶ ነው የተነሳው። ለምን ዳግመኛ አይሞትም ክርስቶስ። ይሄ የሚያሳየው መቃብርና መግነዙ ትቶ መነሳቱ ዳግመኛ ሟች አይደለም። ኢየሱስ ሞትን አሸንፎ ለአንዴ ለዘላለም ተነስቷል። አልዓዛር ግን ዳግመኛ የሚሞት መሆኑን ለማሳየት እንደተገነዘ ነው የተነሳው። እንደተገነዘ መራመዱ ደግሞ አሁንም በክርስቶስ ችሎታ በክርስቶስ ተአምር ነው። ፊቱን በጨርቅ እንደጠመጠመ ነበር። ያው ፊትን በጨርቅ የሚጠመጥሙት ሀብታምና ድሃ በፊቱ ስለሚለይ ቀባሪዎች እንዳያፍሩ ተብሎ ፊቱን በጨርቅ ይጠመጥሙ ነበር፣ የኑሮ ጉስቁልናው እንዳይገለጥ በማለት አይሁድ ልማድ ነው ይሄ። ኢየሱስን ፍቱትና ይሂድ አላቸው። እንግዲህ ሰውየው እንደታሰረ ነው የወጣው። አልዓዛር ደግሞ መሞቱ ደግሞ መገነዙ እንደማይቀር ለማሳየት ነው። ፍቱትና ሂድ አለ። እንግዲህ ፈተውት ተመላለሰ። እንግዲህ የሰዎች አገልግሎት በእግዚአብሔር በክርስቶስ አዳኝነት ውስጥ ትልቅ ነው። መታዘዝ ይፈልጋል። ሰው ይሄን አድርግ ይሄን አድርግ መባል አለበት። ጸበል ቦታ ሄደህ ለመጠበቅ ጸበል ቦታ መሄድ አለብህ። መጽሐፍ ቅዱስ አንብበህ ለመፈወስ መጽሐፍ ቅዱስ አንብበህ ጸበል አድርገህ እፍ ማለት አለብህ። የሆነ የሰው ልጅ እንቅስቃሴ ይፈልጋል። ዝም ብሎ እጅና እግርን አጣምሮ የሚሆን ነገር የለም። ፍቱትና ሂድ የሚለው ሀሳብ እንግዲህ በእግዚአብሔር ቃል በተለያየ መንፈሳዊ አገልግሎት የሰዎችን እስራት መፍታት እንድንችል ለእኛ ለካህናት የተሰጠ ስልጣን ነው። ፍቱ ተብለን ስንታዘዝ ዝም ብሎ በቃል ብቻ እግዚአብሔር ይፍታ ሳይሆን በተግባር በወንጌል ሀሳብ ሰዎችን መፍታት መቻል አለብን። የወንጌል ሀሳብ የሚፈታውን ያክል እኛ ይፍታ ስላልን አይፈታም። ወንጌል አስተምረነው ሲፈታ ግን ትልቅ ለውጥ ያመጣል። አያችሁ፣ ተፈቶ ነው ከሱሰኝነት ወጥቶ ከእስራት ወጥቶም ጭምር ነው ይፍታ ስንለው አባቴ ይፍቱ ሊል የሚችለው። ዝም ብሎ በደረቁ ይፍቱኝ አይሆንምና ጌታችን ትልቁን ትምህርትን ያስተማረን እዚህ ጋር እያገለገልን ሕዝብ እንድንፈታ የተሰጠ ኃላፊነት ነው። ይቆየን። የሰማነውን በልቦናችን ጻፍ።